ተመልሼ መጣሁ። አሲያ፣ አንቺ መውሊድ ታደርጊያለሽ ወይ? አዎ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እህት ወንድሞቼ፣ ረሱሉ ሰለላሁ ዐለይሂ ወሰለም በሐዲሳቸው መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ የእኛን ትዕዛዝ የሌለበትን ተግባር የፈጸመ አካል ተግባሩ ራሱ ላይ ተመላሽ ነው። አንድን ተግባር ተቀባይነት አላህ ዘንድ ተቀባይነት እንዲኖረው እኽላስ ለአላህ ብሎ መስራትና ኢትባዓ ረሱሉን ሰለላሁ ዐለይሂ ወሰለም መከተልን ይኖርብናል። እኛ ሙስሊሞች አላህ በቁርአኑ ሙእሚኖች ወንድማማቾች ሲለን አላህን በመታዘዝና መልእክተኛውን በመከተል እንጂ አንድ ተራ አካል ለሚናገረው የወደቀ ንግግር ማናችንም ጆሮ ልንሰጠው አይገባም። ሰዎች አንዳንዴ በራሳችን ጊዜ ደረጃ እንሰጣቸውና ያለነሱ ምሁር፣ ያለነሱ አዋቂ፣ ያለነሱ ሙፍቲ የሌለ ይመስላቸዋል። የሙስሊም ውበቱ፣ የእስልምና ድንቅ መለያው ሐቅን በዞረበት መዞር እንጂ አንድ ግለሰብ ወይም የተወሰኑ አካላቶች በዘለሉበት መዝለል አይደለም። ስለዚህ እንደዚህ አይነት መረጃ የሌላቸው ሰዎች የሚቀባዥሩትን ወሬ ጭራሹንም ከእንደዚህ አይነት አካላቶች መራቅ ነው። ለምን? ከሐዲስ ሰሒህ ከሆነ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ መምዘዝ ማይቻል፣ ሰሃቦች ያልተገበሩት፣ ታቢዒዎች፣ ታቢዒ ታቢዒን ምንም ያልሰሩትን ተግባር እንደ ጀግና አድርጎ ሚዲያ ላይ እንቶ ፈንቶን መዘባረቅ አንዳንድ የኔ ብጤ አላዋቂን ማሳሳት እንደሆነ ያልተረዱ ብዙ አካላቶች አሉ። ስለዚህ ከእንደዚህ አይነት ማንነታቸው እንደዚህ ፍንትው ብሎ በዲን ላይ በእውነት ላይ ቀጥ ብለው ያልቆሙ ሰዎች ጋር ስርስር መከታተል አያስፈልግም። እስልምናችን አንድ ያደረገን በሐቅ እንጂ በባጢል አይደለም።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። ይህች አጠር ያለች የድምፅ ፋይል የምትሆነው የነፍስ አድን ጥሪ ለእህታችን አሲያ ይላል። ለምን ይሄን የድምፅ ፋይል ማዘጋጀት አስፈለገኝ? ዛሬ ሰዎች ለነብሳቸው ራሳቸው አያዝኑለትም፣ አብዛኛዎቻችን ማለት ነው። ለነብሳችን እናዝን ዘንድ ዲን ነሲሃ ነው፣ መመካከር ነው። አንዱ ሲያጠፋ እያዩ አስመስሎ ማለፍ፣ ችግር የለም እኮ እኛ ወንድማማቾች ነን ማለት ሳይሆን ወንድምና እህትነታችን የሚጠነክረው አንዱ ሲያጠፋ እያየን ዝም በማለት አይደለም። ሁሉ ነገር በማስረጃ፣ በአደባባይ ስህተት የሰራ ሰው በአደባባይ መልስ ይሰጥበታል። እቺ እህት ቲክቶክ ላይ በጣም ታዋቂ ናት። ታዋቂነቷ ግን ሸውዷታል። ምክንያቱም ስለ ዲን ለመናገር ያንን ጉዳይ ማወቅ ያስፈልጋል። ከቁርአን ምን ተብሏል፣ ከሐዲስ ምን ተብሏል፣ የሶሃባዎች አረዳድ ምን ነበር ተብሎ እንጂ ስለ እስልምና የሚነገረው ምኑ ላይ ነው ቢድዓ ብሎ በራስ ስሜት ተነስቶ ጥግ መድረስ ለጥፋት ይዳርጋል። እህታችን አሲያም ሆነ ለሁላችንም መመከሪያ ይሆን ዘንድ እቺን የቁርአን አንቀጽ መግቢያ ላደርግልሽ። አላህ ምን አለ? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። ትርጉም፣ ومن يشاقق الرسول መልእክተኛውን የሚጻረር የሆነ ሰው፣ من بعد ما تبين له الهدى ቀጥተኛው መንገድ ከተገለጸለት በኋላ፣ ويتبع የሚከተል፣ غير سبيل المؤمنين ከአማኞች መንገድ ውጭ ያለን መንገድ አድርጎ የሚከተል ሰው፣ ከማን? ከሶሃባዎች መንገድ ውጭ ያለን መንገድ፣ ከሶሃባዎች አረዳድ ውጭ ያለን አረዳድ መንገድ አድርጎ የሚከተል ሰው፣ نوله ما تولى በዞረበት እናዞረዋለን፣ ونصله جهنم ጀሃነም እናስገባዋለን፣ وساءت مصيرا መመለሻይቱ ከፋ አለ። ሁለተኛ፣ አንቺም ሆነ ሌሎች ወንድሞች ተነስታችሁ ቢድዓን በተመለከተ መውሊድን በተመለከተ ከቤተሰቦቻችሁ አይታችሁት ስላደጋችሁ ዲን አድርጋችሁ ስለያዛችሁት ዛሬ ደግሞ እናንተ ቲክቶክ ላይ ታዋቂ ስለሆናችሁ ዘላችሁ ቢድዓ ለምንድን ነው የተባለው ከማለት ይልቅ መጀመሪያ ቁርአን ምን ይላል፣ ሐዲስ ምን ይላል፣ ሶሃባዎች አላህ የወደዳቸው፣ የኛ እኮ በአላህ መወደድ ገና አልተረጋገጠም። ሶሃባዎችን ግን አላህ ወዷቸዋል። እነሱን የተከተለን ሰውም አላህ እንደሚወድ ተናግሯል። እነሱን ተከትለሻል ወይ በዚህ ጉዳይ ወይንስ እነሱን ተጻረሻል ወይ? ዛሬ ባላህ ፍቃድ በትምህርታችን ላይ ትማሪበታለሽ ማለት ነው። አላህ ምን አለ መሰለሽ? ወሳቢቁነ አልአወሉን የመጀመሪያዎቹ ቀደምቶቹ፣ ሚነል ሙሃጂሪነ ወልአንሷር ከሙሃጂርና ከአንሷሮች ሁለቱም ሶሃባዎች ናቸው። ወለዚነ ኢተባዑሁም አለ እነዚያ ደግሞ እነሱን የተከተሏቸው በምን ቢኢሕሳኒን በበጎ የተከተሏቸው ሶሃባዎች የሰሩትን መልካም ስራ የሰሩ ሶሃባዎች የቆሙበት ቦታ የቆሙ ሰዎች እኮ ረዲየላሁ አንሁም አለ አላህ ወዷቸዋል አለ። ወረዱ አንህ እነሱም ደግሞ ወደዋል ከሱ የሚለገሱትን ሁሉ አለ። ልብ በይ እህቴ፣ እዚህ ጋር የተጠቀሰው ሶሃባዎችን ያለምንም ሸርጥ ወደዳቸው። እኛ ከነሱ በኋላ የመጣነውን ግለሰቦች ግን የመጣነውን ትውልዶች ግን እነሱ የሰሩትን ከሰራን ይወደናል፣ እነሱ የራቁትን ከራቅን ይወደናል። እኛ በራሳችን አዲስ ነገር ብናመጣ ግን ለጥፋት ተዳርገናል። መውሊድን በተመለከተ የተናገርሽው ንግግር አለ። ተመለሽ እህቴ፣ ግድ የለሽም እኔ ብሎ አይወራም እንድታውቂው ማለት ነው። አላህ ምን አለ? አፈራአይተ መን ኢተኸዘ ኢላሃሁ ሀዋህ፣ ተመለከትክን? እስቲ ንገረኝ አንተ መልእክተኛችን ሆይ ያ ነፍሱን አምላኩ አድርጎ የያዘ፣ ነፍስ ማምለክ ይባላል፣ ራስን ማምለክ ይባላል፣ ego ን ማምለክ ይባላል። ምን ሲያደርግ አንድ ሰው ቁርአን ተቀምጦለት ሐዲስ ተቀምጦለት ሲያበቃ ምን ችግር አለ እያለ ከሰራ፣ ምን ችግር አለ ብለሽ ምትሰሪ ከሆነ መልእክተኛ መላክ ለምን አስፈለገ? ነብዩ የሰሩትን ከሰራሽ ያልሰሩትን ደግሞ ከራቅሽ አንቺ እድለኛ ሰው ትሆኛለሽ። ግን እሳቸውን መውደድ በሚል ሰበብ ይሁን አላህን መውደድ በሚል ሰበብ ይሁን ምንም ነገር ብትሰሪ አላህና መልእክተኛው ያላዘዙበትን ለክስረት ትዳረጊያለሽ። አሁንም ልመልስሽ፣ የሙስሊሞች መመሪያ የልባቸውን በሽታ የሚያራግፉት በቁርአን ነውና አላህ እንዲህ አለ፣ ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ አጢኡ ላህ አላህን ታዘዙ፣ ወአጢኡ ረሱል መልእክተኛውን ታዘዙ፣ ወላ ቱብጢሉ አታበላሹ፣ አዕማለኩም ስራዎቻችሁን አታበላሹ አለ። ስራ የሰው ልጆች እንደሚሰሩ አጸደቀ አላህ። ያ ስራ ግን የተበላሸ ስራ ነው አለ። ምን ከሆነ አላህና መልእክተኛው ባዘዙት መልክ ካልተሰራ ስራው ውድቅ ይሆናል። ልብ በይ፣ በደንብ ልብ በይ አስያ፣ ለነፍስሽ ዘኝላት። ምክንያቱም አንቺ መልካም የመሰለሽ መልካም አይሆንም፣ እኔ መልካም የመሰለኝ መልካም አይሆንም። አንድ ነገር መልካም ይሆን ዘንድ አላህና መልእክተኛው መልካም መሆኑን መግለጽ አለባቸው። እሺ፣ ሁለተኛ የቁርአን አንቀጽ ልጨምርልሽ። ይሄን ሁሉ መቼም መውሊድ አከብራለሁ የምትይው ምናምን ነብዩን እወዳለሁ በሚል አይደለም። ከነብዩ ውዴታ ጀርባ ደግሞ ምን አለ? ወይም ዋናው ግብ የሚፈለገው በምንሰራው ስራ ሁሉ አላህ እንዲወደን ነው አይደል የምንፈልገው? ጥሩ፣ የአላህ ውዴታ በምን ይገኛል? አላህ ራሱ ምን አለ? ቁል በላቸው አንተ መልእክተኛዬ ሆይ إن كنتم تحبون الله እውነት አላህን የምትወዱ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ተከተሉ። ምን በማድረግ? እሳቸው የሰሩትን መስራት፣ የከለከሉትን መራቅ፣ ሶሃባዎች ሲሰሩ አይተው ዝም ያሉትን መስራት። አንቺ የትኛውን ነው እስቲ ስለ መውሊድ ያስገኘሽው? ሲሰሩት አላየሽ፣ ስሩት ብለው አላዘዙ፣ ከሶሃባ አንድም የሰራው የለ። አየሽ፣ ከሱና ውጭ ሆንሽ ማለት ነው። እሳቸው ያልሰሩትን ለመስራት ወገብሽን ቆርጠሽ ተነሳሽ። ለምን? ለነፍስሽ ስለማታዝኝላት። በውዴታ ስም ሸይጣን ሸወደሽ፣ ወደ ጥፋትም መንገድ ሄድሽ። አላህ ቀጠለና ምን አለ? ዩሕቢብኩሙላህ ይህን መልእክተኛ ግን ከተከተላችሁ ኮቴ በኮቴ የሰራውን በመስራት የራቀውን በመራቅ የከለከላችሁን በመራቅ እዛ መንገድ ላይ ከቆማችሁ ዩሕቢብኩሙላህ አላህ ይወዳችኋል። ዋናው ጥያቄ ደግሞ እኛ አላህን እንወዳለን ማለታችን ሳይሆን በአላህ መወደዳችን ነው። ስለዚህ የአላህን ውዴታ የፈለገ ሰው ስራውን በዚህ መንገድ ነው የሚሰራው እንጂ በደመ ነፍስ ተነስቶ አይሰራም። ከዛ አላህ ምን አለ? ወየግፊር ለኩም ዙኑበኩም ወንጀላችሁንም ይምርላችኋል አለ። እሺ ቀጥታ አሁን እስቲ ንግግሮችሽን መልሼ ላስታውስሽና የራስሽ ንግግር ምን ይመስላል፣ በምን መልክ ደግሞ ቁርአንና ሐዲስ መልስ ይሰጥሻል። ከዛ በኋላ ያለ ኩራት ሐቁን ልትቀበይ ይገባል። እንዲህ ብለሽ ተናገርሽ።
መውሊድ ዒድ አይደለም። እኛማ ሁለት ዒድ ነው ያለን አሉ እኮ።
እንግዲህ የራስሽ ድምጽ ፋይል ነው። እስቲ መልሰሽ ልብ ብለሽ አዳምጪው። መውሊድ ኢድ አይደለም፣ እኛማ ሁለት ኢድ ነው ያለን አልን እኮ አልሽ። መልሱ ዒድ ማለት ምን ማለት ነው? መጀመሪያ እህቴ ታውቂያለሽ ዒድ ማለት ምን ማለት እንደሆነ? ወቅት ተይዞለት ጊዜ በመጣ ቁጥር ሳምንታዊም ይሁን አመታዊ በዛች ወቅት የምትፈጸም ልዩ የሆነ ስርዓት ያላት ከሆነች ዒድ ትባላለች። የመጫወቻ የመደሰቻ ቀን ትባላለች። ለምሳሌ ሙስሊሞች ሳምንታዊ ዒዳቸው ጁምዓ ነው። ሻወር ወስደው ሽቶ ተቀብተው ወንዶቹ መስጂድ የሚሄዱበት፣ ንጹህ ጀለብያቸውን ለብሰው አለ የሚባል ልብሳቸውን ለብሰው መስጂድ በጊዜ የሚገኙበት፣ አይሽ ሳምንታዊ ዒድ ሳምንት እየጠበቀ የሚመጣ ማለት ነው። ሁለተኛስ ሁለት ዓመታዊ ዒዶች አሉን፣ ዒድ አልፊጥርና ዒድ አልአድሓ። ስለዚህ ረመዳንን ጠብቀን ጾመን ስንጨርስ የምናፈጥርባት ቀን ዒድ አልፊጥር የማፍጠሪያው ቀን ትባላለች። ያው አመት ጠብቃ ነው የመጣችው፣ ከአላህ የተደነገገች ናት። ሁለተኛስ ዒድ አልአድሓ የምናርድበት ደግሞ እርድ በማረድ ወደ አላህ የምንቃረብበት ቀን አለ። ያ ቀን ደግሞ ምን ይባላል? የአረፋ ቀን ይባላል። ይሄም 10ሩን የሐጅ የዙልሂጃ ቀናት ከሰራን በኋላ የሚከበረው ቀን ማለት ነው። ከዛ እስከሱ ቀጥሎ ሶስቷ ቀን ደግሞ አያመት ተሽሪቅ ትባላለች። ብሉባት፣ ጠጡባት፣ ተጠቀሙባት አለ። ተጠቃቀምንባት። ይሄው መውሊድ ብሎ የሚከበረው አንቺም ችግር የለውም ምን ነው ቢድዓ ያልሽለት ዞሮ ጠብቆ ረቢዕ አልአወል 12 ሲመጣ ነው እኮ የሚከበረው በአመት አንዴ። ይሄ ዒድ እኮ ነው። ዒድ አይደለም እንዴት ትያለሽ? አንድ አባባል ልንገርሽ። ስለ ኦሮምኛም ትንሽ ታውቂያለሽ መሰለኝ። የድሬዳዋ ልጅ ነኝም ብለሻል ሌላ ቪዲዮዎች ላይ። ጥሩ። ሐሬ ማለት በኦሮምኛ አህያ ማለት ነው። በአማርኛ ደግሞ አህያ ይባላል። አህያም ተባለ ሐሬም ተባለ ሁለቱም አህያ ናቸው። ስለዚህ ስሙን በመቀያየር ተግባሩ ስለማይቀየር መውሊድን ዒድ አድርገው ነው ሰዎች የያዙት። እንደገና ውጭ ሀገር ከሆነ ያለሽው ያለውን ተጨባጭ ስለ መውሊድ የሚሰራውን ካላወቅሽ እኛ እዚህ ያለነው እንንገርሽ። መውሊድ ማለት የሽርክ መናኸሪያ፣ የቢድዓ መናኸሪያ፣ ጫት፣ ይሄ አደንዛዥ ቅጠል ኡማው የሚሽመደመድበት፣ መስጂድ ውስጥ የሚጨፈርበት፣ ብዙ መጥፎ ጉዶች የሚታዩበት፣ ወንድና ሴት ተቀላቅለው የሚጨፍሩት የመውሊድ ቀን ነው። ስለዚህ አመት ተጠብቆ የሚከበር ነውና እባክሽን እኛ ዒድ አላደረግነውም አትበይ። ምክንያቱም ሐታ መንዙማ ባይ ምን ይላል መሰለሽ? ይበልጣል ከዒዶች ሁላ መውሊዶ ያ ረሱላላህ ይላል። ጭራሽ እንዲያውም ከአላህ ሁለት ዒዶች አስበልጠውት ሁሉ ይገኛሉ። ይሄን አዲስ መጤ ነገር ቀጠልሽና ምን አልሽ?
ሰደቃ ይደረግና ለሚስኪን ይበላና ተህሊል፣ ተስቢሕ፣ ሰለዋት፣ እስትግፋር ይባላል።
አየሽ፣ አሁን የራስሽ ህሳቤ ነው የመጣው። መውሊድ ሰደቃ ይደረግና ለምስኪን ይበላና ተህሊል፣ ተህሚድ፣ ሰለዋት፣ እስትግፋር ይባላል አልሽ። ደነገግሽ እኮ አዲስ ነገር አመጣሽ። አላህ ምን አለ መሰለሽ? أم لهم شركاء شرعوا لهم من الدين ما لم يأذن به الله። ለነሱ ተጋሪያን አሏቸውን ባላህ ዲን ላይ ያልታዘዘን ነገር ሚደነግጉላቸው አለ። ለምሳሌ ዒድ አልፊጥር ላይ ዘካተል ፊጥር ይዘን እንደምንሄድ፣ ከሰላት በፊት ለምስኪኖች እንደምንሰጥ፣ አረፋ ላይ ካረድን በኋላ ከፊሉ ለምስኪን ከፊሉ ለራሳችን እንደሚሆን ተነግሮናል። አንቺ ስለ ተህሊሉ ስለ ተህሚዱ ከየት አመጣሽ? መውሊድ ላይ ስለሚባለው መውሊድ ማለት በነገራችን ላይ direct translation ኑን እነግርሽ ዘንድ የልደት በዓል ማለት ነው። አመት ተጠብቆ እገሌ ተወለደልኝ ተብሎ የደስታ በዓል ነው። የነብይም ይሁን የተራ ሰውም ይሁን ማለት ነው። ይሄ ነገር በሸሪዓችን አለ ወይስ? ይሄ መልሽልኝ። የለም። ነብዩ ሰለላሁ ዐለይሂ ወሰለም በሳቸው ሸሪዓ ያለው ምንድነው? አንድ ሰው ልጅ ሲወለድለት በ7 ቀኑ በግ ያርዳል። ካልቻለ በ14 ቀኑ በግ ያርዳል። ይሄ ምንድነው? ሹክረን ሊላህ ወደ አላህ ለመቃረቢያ ነው። ከዚህ ውጭ የተጋባንበትንም ቀን ይሁን ልጅ የተወለደልንም ቀን የራሳችንን ልደት የነብይም ልደት በፍጹም አመት ተጠብቆ አይከበርም። አትደንግጊ እህቴ፣ አትሳሳቺ። ሸይጣን የሰው ልጆችን እንዴት ወደ ጥፋት እንደሚወስዳቸው ጠንቅቀሽ እወቂ። የሚቀጥለው ንግግርሽ ላይ ብዙ ከቁርአንና ከሐዲስ መልስ ሰጥሻለሁ። ዋና ነጥቡ እሱ ስለሆነ ማለት ነው። ምን ብለሽ ተነሳሽ?
ቢድዓ ምኑ ላይ ነው ቢድዓ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ?
ይኸው የገዛ ድምፅሽ ምን ይላል? ቢድዓ። ምን ነው ቢድዓ? እንግዲህ ተቆጥተሽ ነው የጀመርሽው። ልትቆጭ የሚገባው በምትሰሪው ቢድዓ ነበረ። በቁርአንና በሐዲስ ብትፈትኚው ምን አይነት ቆሻሻ ስራ ነው የሰራሁት? አላህ ዲን ላይ የነብዩ ዲን ላይ እና አቡበክር እና ዑመር እና ዑስማን እና አሊ ሶሃባዎች ማያውቁትን ይዤ በመምጣቴ ነፍሴን በድያለሁ ማለት ሲገባሽ ጭራሽ ደግሞ ትቆጫለሽ። ዲን እኮ ስለማታቂ ነው። ምን ነው ቢድዓ አልሽ? ሰደቃው ነው ቢድዓ? እስትግፋሩ ነው ቢድዓ? ተህሊሉ ነው ቢድዓ? ተሕሚዱ ነው ቢድዓ አልሽ? እንዴ ምን ማለትሽ ነው? ቢድዓ ትርጉሙ ምን እንደሆነ ይግባሽ መጀመሪያ። ቢድዓ ማለት ወደ አላህ ለመቃረብ ነቢዩ ሰለላሁ ዐለይሂ ወሰለምና ሶሃባዎቻቸው ያልነበሩበትን መንገድ የማያውቁትን አምልኮ መፈጸም ቢድዓ ይባላል። በቃ በደንብ ይሄንን።